አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሹ እንደ ሶፊ ዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ጓደኛዬን እንደ እንግዳነት ዩቲዩባችን እንግዲህ እንደ እንግዳነት ጋብዣታለሁ ማለት ነው። ለእሷም እንደሚከተለው ጥያቄዎች ተዘጋጅቶላታል። እሱንም ለመመለስ ፍቃደኛ ሆና በመምጣቷ እንግዲህ እኔም ደስ ብሎኛል። አሁን ደግሞ ራሷንና የተወለደችበት ብሔር ታስተዋውቃቸዋለች ማለት ነው። አዳምጧት።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ አሺ እንደ ሶፊ ዩቱብ ተከታታዮቻቸው ሰላም ናቸው ወይ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። ስሜ ፈቲ ይባላል። ትውልድ ቦታ ያው ስልጤ ክልል ውስጥ አለም ገበያ ወረዳ የሚባል ቦታ ነው ተወልጄ ያደግኩት። አሺ እንደ ሶፊ ዩቱብ እንግዳ ሆኜ በመጋበዜ ደስተኛ ነኝ። በጣም አመሰግናለሁ።
እንግዲህ እኔም ደስተኛ ነኝ እንግዳ ሆና አክብራኝ ስለመጣች። እንግዲህ ወደ ጥያቄው እንገባለን ማለት ነው። ጥያቄ 1፣ በዚህ ዘመን የምስጢር ጓደኛዬ ብለሽ የምታምኚው ሰው አለሽ?
እንዳ የለኝም። ምክንያቱም ያው ጓደኞች አሉኝ፣ ግን የምስጢር ጓደኞቼ ብዬ ምስጢርን ማዋራቸው የሉኝም ለአሁኑ ማለት ነው።
Okay፣ እንግዲህ የምስጢር ጓደኛ እዚህ ሀገር አይገኝም ማለት ነው። ምክንያቱም ሁሉም በስደት ላይ ያው በስደት ላይ የተገኘ ሁሉ ምስጢር ጓደኛ አይሆንም ማለት አይደለም። ብቻ ያው ሁሉም ቦታ በአጋጣሚ የሚገናኝ ስለሆነ የምስጢር ጓደኛ ኢትዮጵያ ቀርቷል ማለት ነው። ጥያቄ 2፣ በስደት ትዳር እንዴት ነው? ላላገቡትስ ምን ትመክሪያለሽ?
ያው ጥሩ ትዳር ከተገኘ ጥሩ ነው። ያው ጥሩም ጎን አለው፣ መጥፎም ጎን አለው ትዳር ያው በስደት ማለት ነው። ያው ግን ጥሩ አላህ የሚፈራ ወንድ፣ እንደ ወንድ የሚያይሽ፣ የሚያግዘሽ፣ አንተ ትብሽ አንተ ትባስ የሚባባሉ ከሆነ ያው ምንም ችግር የለውም፣ ጥሩ ነው።
ያው ስደት ላይ ብዙን ጊዜ ትዳሮች ባለመተዋወቅና በሚዲያ በ social media ተዋውቆ የሚጋቡት ትዳራቸው ያልሆነ ይሆንና ከዛ በኋላ ብዙም ጊዜ የስደት ትዳር እንደዚህ ነው እያሉ የሚያማርሩትና ያው በአግባቡ ትዳር የሚይዙት አንድ አይነት አይደሉም ማለት ነው። ለማንኛውም መተዋወቅና ያው የሚያውቁትን ሰው ማግባት ብቻ መተማመን የሚለው ነገር በሱ እኔ አላምንም። ጥያቄ 3፣ የሚያሳዝንና የሚያስቅ ገጠመኝ አለሽ?
የሚያሳዝን ገጠመኝ አዎ አለኝ። ምክንያቱም አንድ ጊዜ ያው የልጅ እናት ነበርኩኝ። ወንድሜ ምንም ብር ሳይኖረኝ በየመን መጥቶብኝ በጣም አዝኜ ነበር። ያው አልሐምዱሊላህ ከዛ በኋላ ደግሞ ያው አላህ ደብሮት ተስተካክሎ ያው አልፈዋል። አልሐምዱሊላህ በጣም ደስተኛ ሆኜበታለሁ። አዝኜበታለሁም ደስተኛም ሆኜበታለሁ በሰላም በመድረሱ ማለት ነው።
Okay፣ ያው እዛ በሆነበት ጊዜ ያው ችሎን ባለማንሳት የልጅ እናትን በመሆንሽ ደግሞ ችለሽ ባለማንሳትሽ አዝነሽ ድጋሚ በሰላም ደግሞ እዚህ ሲደርስ ወደ አንቺ ደስተኛ ነሽ። ሁለቱንም ይገልጻል ማለት ነው። ጥያቄ 4፣ የትም ሀገር ነጻነት ኖሮሽ ኑሪ ብትባይ የት መኖር ትፈልጊያለሽ?
ቅድሚያ ያው እንደ ሀገር የሚሆን ነገር የለም። ነጻነት ቢኖር ሀገሬ ላይ ሁሉም ነገር ተስተካክሎልኝ ሀገሬ ላይ ቢኖር ደስተኛ ነኝ።
Okay። እና የመጨረሻ ጥያቄ 5፣ ቋንቋ ባለማወቅሽ የገጠመሽ ገጠመኝ አለ?
አዎ የገጠመኝ ገጠመኝ አለ። አንድ ጊዜ ያው ገና እንደመጣው ስንት ወር እንደሆነኝ አላስታውሰውም፣ ግን ሴቲቷ ማለት ነው ነጭና ጥቁር ብላ ስትነግረኝ ማለት ነው፣ ይሄ ነጭ ነው ይሄ ጥቁር ነው ብላ ስትነግረኝ ተኝቼ ህልም ላይ ይሁን ሀሳብ ላይ ይሁን አላቅም፣ ግን አብየድ አስወድ አብየድ አስወድ እያልኩበት ጊዜ አለ።
እና እሷ ያለችሽን አብያት አስወድ አብያት አስወድ እያልሽ ላለመርሳት ይሄም አሪፍ ገጠመኝ ነው። ቋንቋ ባለማወቅ ነው እንግዲህ አብያት አስወድ እያለች የለፋችው ማለት ነው። ስለዚህ ጓደኛ ያቀረብኩላትን ጥያቄ በአግባቡ መልሰዋለች ማለት ነው። ያው ከበቂ መልስም በላይ ነው። እና ጓደኛዬን አመሰግናለሁኝ። ያው እንግዳነትን አክብራ መታ ቤታችን ዩቲዩባችን ላይ በመጋበዟ እና እናንተም ደግሞ like፣ share፣ subscribe ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።